እንዴት ናችሁ? ዛሬ አንድ መረጃ አነበብኩኝና በጣም ውስጤን ስላረበሸኝ እስኪ በቃ ይሄንን ነገር ሰዎች ሊያውቁት ይገባል ብዬ ስላሰብኩኝ ነው። Especially ለባለ ትዳሮች፣ ትዳር ውስጥም ለሌላችሁ ሰዎች ደግሞ በጣም የህይወታችን ቁልፍ፣ በጣም በቃ ልንጨነቅበት የሚገባ ጉዳይ ነው ብዬ ስላሰብኩኝ ነው። ምን አነበብኩ መሰላችሁ? ስለ cheating ነው ዛሬ የሆነ ጽሁፍ አግኝቼ ሳነብ የነበረውና cheat ማድረግ እንደምታውቁት አሁን በእኛ ሀገር በጣም እንደ ቀላል ነገር እየተወሰደ ነው። ግን cheat በማድረጋችን በጣም በህይወታችን ውስጥ የምናመጣው ነገር፣ በህይወታችን ውስጥ የምናጣውን ነገር የሚያወራ ነው። እና ብዙ ጊዜ ምንድነው አሁን ከሆነ ከተለያዩ ሰዎች ጋር cheat ማድረግ ይሄ በቃ እንደ normal እየተቆጠረ ነው አይደለ? Especially ወጣቶች ምናምን ደግሞ እንደ ጀብዱ ነው። እንደውም ከእንደዚህ ከዚህ ያህል ቁጥር ካላቸው ሴቶች ጋር እኮ እንዲህ ብያለሁ ምናምን ብሎ ማውራት እንዴት ልበላችሁ እንደ ኩራት ምናምን ሁላ የምንጠቀምበት ጊዜ አለና በጣም በጣም ግን ከባድ፣ በህይወታችን ውስጥ በቃ የህይወት ቀውስ የሚያመጣ፣ በጣም ትልቅ ችግር የሚያመጣ ነገር እንደሆነ ነው ዛሬ ያነበብኩት። ምን ይላል መሰላችሁ ጽሁፉ? ከአንድ ሰው ጋር ተኝተን ከዛ next day ከተለያየ ሰዎች ጋር እንደዛ እየተኛን ግንኙነት በምንፈጽም ሰዓት ይሄ እኛ እንደምናስበው ስሜትን ማርካት ብቻ አይደለም። እዛ ጋር ለሆኑ ደቂቃዎች ያለውን ከሆነ የሁለት የሆነ አካላችን ተገናኝቶ የሚያበቃ ነገር ብቻ አይደለም ይላል። ከእያንዳንዱ አብራችሁ ከምትተኙትና ያንን ግንኙነት ፈጽማችሁ ከምትነሱት ሰው ጋር ይሄ emotionally በዛ ነገሩ በሚፈጸምበት ሰዓት በሽታ፣ ይሄ የምንከላከላቸው በሽታዎች ምናምን አሉ አይደለ? ከዛ በዘለለ ግን እያንዳንዱ በመንፈስ spiritually share የምናደርገው ነገር አለ ከምንተኛው ሰው ጋር ይላል። እና ሁሉንም ነገር አብረኑ ያንን ግንኙነት ፈጽመን ከምንነሳው ሰው ጋር ሁሉንም ነገር ነው የህይወቱን ነገር share አድርገን የምንወጣ ይላል። ለምሳሌ ያ ሰው መንፈስ ተጠቃሚ ከሆነ እዛ ሰው ውስጥ ያለው መንፈስ በሙሉ ወደኛ transmit ያደርጋል። ይዘኑ ነው የምንነሳው ተኝተን ከተነሳን በኋላ ይላል። እና እያንዳንዱ ሌሎች ይሄ የጭንቀት በሽታ ሊሆን ይችላል፣ አይምሮ ላይ የሚደረግ ነገር በቃ አለ አይደል? Even if personality ይሄ ለምሳሌ ክፉ ሰው ሊሆን ይችላል ወይ የሆነ ሰዎችን መበደል የሚፈልግ ብዙ አይነት personality ያለን አይደል? እያንዳንዱ ያንን ነገር አብረን ተኝተን ከምንነሳው ሰው share አድርገን ነው ይዘኑ ነው ወርሰኑ ነው የምንነሳው ይላል። እና especially አሁን ትዳር ላይ ሆናችሁ ደግሞ ይላል ከተለያየ ሴቶች ጋር ወይ ከተለያየ ወንድ ጋር ተኝታችሁ ስትነሱ ያንን ስሜት እዛ ጋር ተኝታችሁ የመጣችሁትን ሰውዬ ባህሪ ነው ቤታችሁ ይዛችሁ የምትሄዱት። እና ከዛ ሚስታችሁ ጋር ሄዳችሁ ወይ ባላችሁ ጋር ሄዳችሁ በምተኙበት ሰዓት ያንን ነገር ነው የምታስተላልፉት ይላል። መንፈስ ኖሮባትም ከሆነ ያቺ ሴት ያንን መንፈስ directly ነው ከሚስታችሁ ጋር ደግሞ በምታረጉበት ሰዓት ወደ ሚስታችሁና ወደ ልጆቻችሁ ወደ ቤታችሁ እንዲተላለፍ የምታደርጉት ይላል። እና በጣም በቃ ብዙ የሚያስጨንቅ ነገር ነው ብታዩ ያለውና እባካችሁ ይላል፣ ወንድ ነው ጸሐፊው፣ ብትችል በቃ በተአምር ከባድ እንኳን ቢሆን ሚስት ካገባህ በኋላ ለልጆችህ የምታስብ ነገ ህይወትህን የምትፈልገው ወንድ ከሆንክ በጣም ከባድ እንኳን የማይመች እንኳን የዚህ የ sexual relationship በትዳር ውስጥ ቢኖር እንደምንም ብለህ እሱን ለማስተካከል ሞክር እንጂ ሌላ ሁለተኛ ሴት ጋር እንዳትሄድ እባክህ ህይወትን የምትፈልገው ከሆነ ምናምን እያለ ነው የሚያብራራው። እና ከዛ እንደዚህ ከተለያየ ሰው ጋር እንትን ማድረጉን እንደ normal ወስደን መውደቅ መነሳቱ ሲሆን ምን ይሆናል ነው የሚለው ጽሁፉን ነው የምነግራችሁና የእናንተን ባህሪ ከውስጣችሁ እየጠፋ ከተለያየ ሰው የምትረከቡት ባህሪ የምትረከቡት ማንነት ነው የሚኖራችሁ ውስጣችሁ ላይ። በመንፈስ ሊሆን ይችላል፣ በምታስቡት ነገር፣ ይሄ አካላዊ በምታደርጉት ነገር በሙሉ ተኝታችሁ አብሯችኋቸው እናንተ በቃ የሆነ ከ30 ደቂቃ በኋላ እኮ ያንን ሰው እረስታችሁታል። ደግማችሁ በህይወታችሁ የማታዩት ሰው ሊሆን ይችላል ምናምን፣ ግን ያንን ሰው ነው የምትኖሩት። በቃ የእሱን መንፈስ በውስጣችሁ የተለያዩ ሰዎችን ተሸክማችሁ ነው በቃ እነሱን ነው የእነሱን ህይወት ነው apply እያደረጋችሁ የምትኖሩት ይላልና በጣም እኔ እግዚአብሔርን ነው የምላችሁ በጣም አስደንግጦኛል። እና ምን ይላል፣ እንደዚህ አይነት ሰዎች በቃ በህይወት ራሱ ስኬታማ ለመሆን በጣም ነው የሚከብዳቸው። ምክንያቱም እና በህይወት ውስጥ ውሳኔ ለመወሰን እንኳን የተለያየ ሰው ባህሪ ስለሆነ ይዘን የምንሄደው፣ የተለያየ ሰው ባህሪ ስለሆነ የወረስነው፣ በራሳችን የመወሰን ህይወታችንን እንደፈለግን የመለወጥ ሰርተን የምንፈልግበት አላማ ላይ የመድረስ ምናምን ነገራችንን በጣም ነው የሚይዝብን። Because በቃ በተለያየ ሰው እንትን ነው ማንነት ነው የምንመራው። የኛ የሆነውን እግዚአብሔር የሰጠንን ጸጋችንን ምናምን ይወሰድብናል። ይሄ እንግዲህ ሳይንስ ነው ጭራሽ ኃጢአቱ እንዳለ ሆኖ ነው። ከተለያየ ሰው ጋር ስናየው ዝሙት ኃጢአት እንደሆነ የእሱኛው ቅጣት እንዳለ ሆኖ ነው። እና normally በህይወት እንኳን ምድር ላይ እንኳን ከነ ኃጢአታችን እንኳን ለመኖር ይህንን በምናረግ ሰዓት የምናጣው በጣም ብዙ ነገር አለ ነው የሚለው። እና እንደው እባካችሁ በቃ እንደ ቀልድ እንደ ዋዛ ፈዛዛ ዝም ብላችሁ ከተለያየ ሰዎች ጋር ዘመናዊነት ነው ብላችሁ እንደዚህ አይነት ነገር እያደረጋችሁ ያላችሁ ሰዎች እንደው እባካችሁ ለህይወታችሁ ስትሉ፣ ለነገ ማንነታችሁ ስትሉ ከእንደዚህ አይነት ነገር ራቁ። አሁን ያለፈው አልፏል። ከዚህ በፊት የተደረገው ነገር ምናምን አይመለስም አይደለ? ግን ከአሁን በኋላ ከዚህ ሰዓት ጀምሮ ማቆም ይቻላል። በቃ ህይወታችንን መቀየር አለብን። Specially ደግሞ ትዳር ውስጥ ያላችሁ ሰዎች ስለ ልጆቻችሁ ስትሉ፣ ነገ ስለምትወልዷቸው ልጆች ስትሉ፣ ያልወለዳችሁ ከሆናችሁ፣ ስለ ንጹዋ ምንም ስለማታውቀው ሚስታችሁ ስትሉ፣ ምንም ስለማያውቀው ባላችሁ ስትሉ።